አደገኛ የሆኑ የወሲብ አቅጣጫዎች ለተለያዩ ችግሮች እንደሚዳርጉን ታውቃላችሁ? እነዚህን ችግሮች በማወቅ መፍትሄዎችን በማበጀት የፍቅር ህይወታችሁ ውስጥ ያለውን ወሲብ ማጣጣም ትፈልጋላችሁ? እንግዲያውስ ይከታተሉ። የእሳት ዳር ጨዋታ ፕሮግራሜ ጀመረ። ሰላም ሰላም ምርጦች፣ የባላችሁበት ሰላምና ፍቅር ለእናንተ እንዲሆንም ምኞቴ ነው። ወደዚህ ቻናል ለመጀመሪያ ጊዜ መጣችሁ ካላችሁ አሽሩካ እባላለሁ። በፍቅርና በተለያዩ ጉዳዮች ላይ መረጃዎችን አቀርባለሁ። ለዛሬ ይዤላችሁ የመጣሁት መረጃ በወሲብና አቅጣጫዎቹ ላይ የተመሰረተ ነው የሚሆነው። እነዚህ አይነት ጉዳዮችን ለማውራት እጅግ በጣም አስፈሪ ነው የሚሆነው። እኔም እስከዛሬ ድረስ በዚህ ጉዳይ ላይ ቪዲዮ ሰርቼ አላቅም። ነገር ግን በፍቅር ህይወት ውስጥ እስከተወያየን ድረስ ወሲብን አለማንሳት አንችልም። ወሲብን አንስተን ደግሞ ዙሪያዎቹ ያሉትን ችግሮች ካላነሳን ዝም ብሎ ጉንጭ ማልፋት ነው የሚሆነው። ስለዚህ ትክክለኛ ችግሮቻችንን ለመፍታት በስርዓት ፈር ባለው መንገድ መወያየት አለብን ብዬ አምናለሁ። ለዚህም ነው ይህንን ቪዲዮ ይዤ የመጣሁት። ወደ ቻናል ያልተቀላቀላችሁ ካላችሁ subscribe ካለ አሽሩካ አይዘነጋም። ዘና ፈታ እያላችሁ መረጃዎች ማግኘት ከፈለጋችሁ አሽሩካ የምርጦች ምርጫ መቀላቀል ግድ ይላችኋል። ይመቻችሁ። መልካም ቆይታ። የምን መደባበር ነው አቦ፣ ፈታ ፈታ በሉልኛ። በሀገራችን ውስጥ ለማውራት ከሚፈሩ ጉዳዮች ውስጥ ይጠቀሳል ወሲብ። የፍቅር ህይወትን ደግሞ በአግባቡ ከተጠቀሙበት የሚያጣፍጥ፣ በአግባቡ ላልተጠቀሙበት ደግሞ የፍቅራቸው መጨረሻ የትዳራቸው መበተኛ የሚሆን ይሆናል። በዚህ ውስጥ ደግሞ ካለው ዋነኛ ጉዳይ የወሲብ አቅጣጫ ችግር ይነሳል። የወሲብ አቅጣጫ እጅግ በርካታ እንደሆኑ ባለሙያዎች ይናገራሉ። በእኛ ሀገር እንኳን ለማድረግ ለመስማት እንኳን የሚቀፉትን ጨምሮ ከ200 እስከ 400 እንደሆኑ ይነገራል። በጣም የተጋነኑ አይነት አትሌቲክስ የሚመስሉ የወሲብ አቅጣጫዎችም እንዳሉ መጽሐፍት ላይም በተለያየ አማርኛ መጽሐፍቶች ላይ አንዳንድ መጽሐፍቶችም ላይ ተመልክቻለሁ። የፍቅር ህይወታችንን ለማስተካከል የሚጠቅሙ እነዚህ የፍቅር ማጣፈጫዎች የሚባሉ የወሲብ አቅጣጫዎች በመባል የሚታወቁ አሉ። በአጠቃላይ የወሲብ አቅጣጫ የምንለው ነገር ሁሉም ሰው የሚጠቀመው ነው። ይህ ስንል ወሲብ አቅጣጫ የምንለው ነገር ወሲብ በሚከናወንበት ወቅት ያለው አኳኋን ማለት ነው። የአብዬና የምዬ የሚባለው ተለምዷዊው አይነት የወሲብ ሁኔታም ይፈጸም፣ እንደ አትሌቲክስ እየተገለባበጥሽ የፈጸምሽውም የፈጸማችሁ ወሲብ ጉዳይም ይሁን ይህ ሁሉ ያው የወሲብ አቅጣጫ ውስጥ የሚካተት ነው። በእርግጥ በእኔ አስተሳሰብ የቁጥሩ መብዛትና የአይነቱ መለያየት ሳይሆን በተፈቃቃሪዎች መካከል ያለው ትልቁ መግባባት ነው የፍቅር ህይወት ውስጥ ያለውን ወሲብ ጣፋጭ የሚያደርገው የሚል አመለካከት አለኝ። ይህም ሆነ ያያ የብልግና ፊልሞችን አብዝቶ ከመመልከት የሚመጣ መጥፎ ድምዳሜም መጎዳቷ አለመጎዳቷ ሳይሆን በቃ ወሲብ መከናወኑ ብቻ የሚታየው ሰው አለ። ወሲብ በርካታ እንቅስቃሴዎች የሚካሄዱበት ጉዳይ እንደመሆኑ አደጋዎችን ሊያስተናግድ እንደሚችል ባለሙያዎች ይናገራሉ። አንዳንድ የወሲብ አቅጣጫዎች ደግሞ ከሌሎቹ አቅጣጫዎች ከፍ ያለ ጉዳት እንደሚያስከትሉ ይነገራል። የተለያዩ ጥናቶች በዚህ ጉዳይ ላይ ተደርገዋል። እነዚህን ጥናቶች ነው ሰብሰብ አድርጌ ይዤላችሁ የመጣሁት። አሽሮካ አባ መላ የምትሉ ለዚህ አይደለ? ይቀጥላል። እንግዲህ የመጀመሪያው በወሲብ አቅጣጫ ምክንያት ከሚከሰቱ ችግሮች ዋነኛ ተብሎ የሚጠቀሰው የወንድ ልጅ ብልት መሰበር ነው። ሰምተሻል፣ ሰምተሃል። እንግዲህ የወንድ ልጅ ብልት ይሰበራል እንዴ የሚል ጥያቄ ይፈጠራል። ልክ ነው፣ እንመለከተዋለን እንዴት እንደሆነ። እንደ urologist ኡ ዶክተር ማይክል ኢንገር ገለጻ በወሲብ አቅጣጫ ምክንያት ከሚከሰቱ ጉዳዮች ዋነኛውን ቦታ የሚይዘው የብልት መሰበር የምንለው ነው። የወንድ ልጅ ብልት ሁለት ስፖንጅ መሰል ድርብርብ ሽፋኖች ወይም ደግሞ tissues እንዳሉት ነው የሚታወቀው። የእነዚህ tissue ዎች በደም መወጠር ነው የወንድ ልጅ ብልት አንቴናው ወይ ባንዲራው ተሰቅሏል የምንለው። ነገር ግን ተሰበረ የምንለው እነዚህ tissue ዎች በሚሰበሩበት ወቅት ደም ከነሱ ውስጥ ይወጣና ዙሪያውን ይሞላዋል ነው እንግዲህ። እና ምናልባት አጀሬው እድሉን ከሰጠሽ ተሳሰቡ ነው እንግዲህ፣ ሌላ ምን እላለሁ። በዚህ ክስተት ብልት በእጅጉ ስለሚወጠር eggplant ወይም ደግሞ የእንቁላል ተክል ስለሚመስል ባለሙያዎቹ eggplant deformity ብለው ይጠሩታል። እንደሚታወቀው በወሲብ ወቅት የተለያየ ጉዳት ሊያጋጥማቸው ይችላል። ይህ ጉዳት ከቀላል እስከ ከፍተኛ የሚሆን ይሆናል። በሚቀጥለው በተለይ የሴቶቹ ላይ ትኩረት አድርገን እነጋገራለን። ይህ የብልት መሰበር በሚያጋጥምበት ጊዜ ሕክምናው ቶሎ ካልተደረገ እንደ ባለሙያ ዶክተር አሌክስ ኤስ ገለጻ ለስንፈተ ወሲብ ይዳርጋል። በእንግሊዝኛው Peyronie's disease ብለው በሚጠሩት በዚህ የብልት በሽታ ሊዳርግ ይችላል ነው የሚሉት። ዋናው ነገር ይህንን የሚያስከትለው ምንድን ነው ነው፣ ምን አይነት አቅጣጫ ብንጠቀም ነው ይሄ የሚከሰተው የሚለው ነገር ነው ለእኛ አስፈላጊው ነገር። ይህንንም ለመለየት ባለሙያዎች በ2014 እና በ2017 ጥናት አድርገው ነበረ። በፈረንጆቹ 2014 በተካሄደ ጥናት 50% ይሄ ችግር የሚከሰተው ሴቷ ከላይ በምትሆንበት ጊዜ ነው የሚል መርዶ የሆነ ምንድን ነው ይዘው መጥተዋል። እንግዲህ ሴቷ ከላይ ወጥታ አሸሼ ገዳሜ ስትል በምትልበት ወቅት እሷ ነች ሁሉን ነገር የምትቆጣጠረው። ስለዚህ ወንዱ ምንም አይነት ሁኔታ ላይ እንዳለ የመቆጣጠር ሁኔታ ስለማይኖር እንደዚህ አይነት ችግር ይዳርጋል ነው። ከዛ ውጭ ደግሞ ለዚህ አይነት ችግር የሚዳርጉት የወንዱን ቡም የሚያደርጉት ሴቷ አጎንብሳ ወይም ደግሞ በባህላዊ በእርድና አጠራር የፉ እየተባለ የሚጠራው አይነት ነው። 28.6% በዚህ ሁኔታ ነው የሚከሰት። በእርግጥ በእኛ ሀገር በተለይ ይህ የእንስሳ ወሲብ ነው እየተባለም ይገለጻል። 21% ደግሞ ወንዱ ከላይ በሚሆንበት ጊዜ የሚፈጸም ወሲብ ለዚህ አይነት ችግር የብልት መሰበር የሚባለው አይነት ችግር ሊዳርግ ይችላል ነው። ሁለተኛው ጥናት ደግሞ በፈረንጆች 2017 International Journal of Impotence Research በተባለ ተቋም የተጠና ነው። ከ18 እስከ 66 የእድሜ ክልል የሚገኙ ሰዎች የተሳተፉበት ነው። እነዚህ ሰዎች 90 ሰዎች ነበሩ። 90ውም በዚህ አይነት ችግር የተጠቁ ነበሩ እና ምክንያቱ ምንድን ነው ለዚህ ጉዳይ ያዳረጋችሁ የሚል ጥናት ነው የተካሄደው። እንግዲህ የዚህ ጥናት ውጤት ደግሞ በአስገራሚ ሁኔታ ተገልብጧል። 41% የሚሆኑት ሴቷ አጎንብሳ የሚባልበት አይነት የወሲብ አይነት ሲከናወን ነው የተጎዳ ነው ብለዋል። 25.5% የሚሆኑት ወንዱ ከላይ ሲሆን ነው። 10% የሚሆነው ሴቷ ከላይ ሆና የምትወስብበት አይነት የወሲብ አቅጣጫ የሚል ነው የተቀመጠው። ቀሪዎቹ ደግሞ የሴቶቹ ጉዳት ናቸው። የሴቶቹ ጉዳትም የሚያጠቃልል ነው። ይበልጥ ወንዶቹ ላይ አተኮርኩኝ እንጂ ሴቶቹም በዚህ ሁኔታ ላይ ሆነው ወሲብ በሚያከናውኑበት ጊዜ ስሜት ስለሚኖር፣ ብዙ ነገሮች ስለሚኖሩ እንደዚህ አይነት ነገሮች እንግዲህ የተወጠረ ብልት ላይ በፍጥነት በሚቀመጡበት ጊዜ አቅጣጫው ከተሳሳተ እንግዲህ ወደ ሌላ አይነት ነገር ውስጥም ይገባል ማለት ነው። ሴቷ ላይ ጉዳት የማድረስ፣ የመቀመጫ ጉዳትም የማድረስ ውስጥ ይገባል ማለት ነው። እንደዚህ አይነት ነገሮች እነዚህ በስርዓት በ research የተረጋገጡ በዓለም አቀፍ ዜናዎችም የተዘገቡ ጉዳዮች ናቸው። ይህ ዋነኛው የወንድ ልጅ ብልት ላይ ትኩረት አድርጎ የሚከሰተው ሴቶችም ላይ ጉዳት የሚያመጣው ከዚህ የወሲብ አቅጣጫ ጋር የተያያዘ። ሁለተኛው ችግር የሚባለው ደግሞ ወንድ አዝሎ ሴቷ ተንጠልጥላ አይነት ለአካል ስብራት የሚያጋልጥ ወሲብ ነው። ይህ አይነት ወሲብ ሴቶች በአብዛኛው fantasize የሚያደርጉት ነው። በጣም muscular የሆነ ጠንከር ያለ ወንድ አንጠልጥሏቸው ወሲብ ሲፈጸም የሚያስቡ አይነት fantasize የሚያደርጉ አይነት ሴቶች እንዳሉ ነው ባለሙያዎች የሚያስረዱት። ነገር ግን ይህንን ጉዳት ደግሞ በይበልጥ ያብራራችው ዶክተር ጄኪንስ ሃል የምትባል ነች። በዚህ ዙሪያ የምታጠና ባለሙያ ነች። እሷ እንዳስረዳችውም እንደዚህ አይነት ወሲብ በሚከናወንበት ጊዜ የሴቷ ጉልበትም ሆነ የወንዱ ከመድከም መዛል የሚመጣ ነገር ስላለ ወደ ተለያዩ ስብራቶች ሊዳርግ ይችላል ነው። ይህ ጉዳይም ችግር ሊያስከትል የሚችል እንደሆነ ይናገራል። ሶስተኛው ችግር ያመጣል የተባለው አይነት ደግሞ ቦታ ነው የተገለጸው። ሻወር ውስጥ የሚከናወን አይነት ወሲብ ተብሎ ነው የተገለጸው። ይህንንም በስፋት አስተያየት የሰጠችው ዶክተር ጄንኪንስ ሃሌ የተባለችዋ ነች። ሻወር ቤት ውስጥ ወሲብ የሚያከናውኑ ሰዎች አሉ። ይህም ደግሞ ወሲብን ከማጣፈጥ ጋር እና ለየት ከማድረግ ጋር ተያይዞ ነው። ነገር ግን እንደዚህ አይነት ቦታ ላይ ያው የማዳለጥ ነገሮች፣ የተለያዩ ነገሮች ስላሉ እጅግ በርካታ ሰዎች ለጉዳት እንደተዳረጉ ነው የምታስቀምጠው። በዚህ ምክንያት እንግዲህ እዚህ አይነት ቦታ ላይ የሚደረጉ ነገሮች ጥንቃቄ መደረግ አለባቸው የሚል ሀሳብ አቅርባለች። እና ዋና ዋና ችግሮቹ እነዚህ ይመስላሉ። የብልት መሰበር በፈረንጆቹ ከ1924 እስከ ፈረንጆቹ 2017 ድረስ በተጠና ጥናት በዓለም ዙሪያ ከ1600 ሰዎች በላይ የብልት መሰበር እንዳጋጠማቸው ነው። በቻይና፣ በህንድ እንደዚሁ በቅርብ በሚዲያ ላይ የተገለጹ ናቸው። እነዚህ ሰዎች የብልት መሰበር አጋጥሟቸው ሚዲያ ላይ የተወራባቸው ሰዎች ናቸው። ሄደው ወደ ሕክምና እንትን ለማለትም ሁላ ትልቅ ውስጣቸው ትልቅ እንትን ይፈጠራል። ነገር ግን ባለሙያዎች ያስቀምጣሉ፣ እንደዚህ አይነት ችግር ከገጠማችሁ ቀጥታ emergency ነው፣ ምንም መዘግየት አያስፈልግም የሚል ነገር ያስቀምጣሉ። ይህንን ቪዲዮ ጠቅለል ስናደርገው የወሲብ አቅጣጫ የሚባለው ነገር በሀገራችን ላይ በጣም ከማይነኩ ጉዳዮች ነው እና በርካታ ሰዎችም እንዲያውም በትዳር ውስጥ ለምን ይፋታሉ ብለን በደንብ ጠልቀን ካየን አንዳንድ ሰዎች ሴቶቹ የማይፈልጉትን የወሲብ አቅጣጫዎች የመጠየቅ ነገር ይስተዋላል። ወይም ደግሞ ከዚህ በፊት ካላቸው የወሲብ ልምድ የወሲብ አቅጣጫ የተለየ ስለሚሆን ከፊልም፣ ከተለያዩ ነገሮች፣ ከሚሰሟቸው ነገሮች በእነዚህ ሁሉ ግፊት የሚጠይቁት ነገር ምናልባት አንቺን በፍቅር ሕይወትሽ ጥርጣሬ ውስጥ እንድትወድቂ፣ ይህ ሰው አይፈልገኝም እንዴ እስክትይ ድረስ የሚያደርሱሽ ነገሮች ይኖራሉ። እና ምንጊዜም ይህንን በተመለከተ መስማማትና መወያየት፣ መነጋገር እጅግ በጣም አስፈላጊ እንደሆነ ላሰምርበት እወዳለሁ። ምንጊዜም ወሲብ በሚከናወንበት ጊዜ መተሳሰብ፣ መግባባት፣ ነገሮችን መተያየት በጣም አስፈላጊ እንደሆነ የሚሰመርበት ነገር ነው። ስለዚህ የትኛውንም አይነት አቅጣጫ በራሳችሁ ምርጫ የምትጠቀሙ ከሆነ እነዚህን ነገሮች ማስተዋል እንዳለባችሁ ነው። የሕክምና ባለሙያዎቹም የሚናገሩት ይህ መሆን እንደሚገባው ነው። እንግዲህ ሌላኛው በግድ ወይም ደግሞ መስማማት ላይ በማይደረስበት ሁኔታ ለማድረግ መሞከር የተለያዩ ችግሮች እንደሚያስከትሉ ነው። በሌላ ቪዲዮዎችም ከወሲብ ጋር የተገናኙ ችግሮችን አስቀምጥላችኋለሁ። እንግዲህ እናንተ ችግሮቹን እያያችሁ ራሳችሁን መጠበቅ፣ ጤናችሁን ወሲብ ችግር እንዳይፈጥርባችሁ ማድረግ የእናንተ ኃላፊነት ነው ብዬ አስባለሁ። ከዚህ ጋር ተያይዞ ዶክተር ጄኪንስ ሃል እንደ መፍትሄ የምታስቀምጣቸው ነገሮች አሉ። ሴቷ በጣም ወደፊት ወይም ደግሞ ሴቷ በጣም ወደኋላ በምትልበት ጊዜ ከላይ ሆና ችግሮች ይፈጠራሉ። የወንድ ብልት መሰበር ወይም ደግሞ ጉዳት መድረስ የሚያስከትለው እንደዛ አይነት ሁኔታ ላይ በሚኮንበት ሰዓት ነው። አንድ አሽሩካ አወራ ብለን ስንሰማ አንተ ደግሞ ታበዘዋለህ፣ የወንድ ልጅ ብልት እንጨት ነው እንደሚሰበረው እንደምትሉኝ አንዳንዶቻችሁ እርግጠኛ ነኝ። ስለዚህ እንደዚህ አይነት ጥንቃቄዎች አስፈላጊዎች ናቸው ብላ ትመክራለች። እና ምንጊዜም ለጤና መልካም የሆኑ እና ራሳችሁን በማይጎዱ ነገሮች ላይ ማግኘትና ወሲብ መፈጸም አስፈላጊ ነው የሚል አመለካከት አለኝ። ለዛሬ ያቀረብኩላችሁ መረጃ ይህንን ይመስል ነበረ። በእርግጥ እርግጠኛ ነኝ እንዴት ይወራል፣ እንዴት ይነገራል ብላችሁ ታስባላችሁ። ነገር ግን ችግሮችን መፍታት አለብን ብለን የምናስብ ከሆነ እንደዚህ አይነት ውይይቶችን ግልጽና ረጋ ባለ በ mood አስታከን መወያየት መነጋገር አስፈላጊ ነው ብዬ አስባለሁ። እኔም ይህን ነገር ለማውራት ብዙ ቀፎኝ እንትን ብዬ ብዙ ነገሮች አንብቤ ነው የምመጣው። ባላችሁበት ሰላም፣ ፍቅርና ደስታ እንዲሆንላችሁ ምኞቴ ነው። ጣፈጥ ያለ ፍቅር ይዘዝብን ይዘዝባችሁ። ቀወጠ ሳረገው የነበርኩት አሽሩካ ነበርኩ። የእሳት ዳር ጨዋታ ፕሮግራሜ ይህንን ይመስል ነበረ። አሽሩካ የምርጦች ምርጫ፣ የይቅርታ ልብ ለሁላችን። በሚቀጥሉት ቪዲዮዎች እንገናኛለን። አዳሜ እኮ ይሄኔ ተደብቀሽ ጉግል ምናምን እያረግሽ አሽሩካ ሲያወራ ያረግሻለ። ስንት መጽሐፍ ነው ያነበባችሁ በዚህ ዙሪያ?